መጋቢት 5 በዚህች ዕለት ለኢትዮጵያ ተስፋዋ የሚገለጥበት ዕለት ነው። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን ዓለምን ንቀው ሰማያዊ መንግስትን የሚናፍቁ መናንያን ስለከተሙበት፣ ቅዱሳን ከብሔረ ሕያዋን ድረስ መጥተው በክብር ስለተገለጡበት፣ ጻድቃን ለመንፈሳዊ ተጋድሎ ብቻ የሚመላለሱበት ስውር ዋሻ የተዘረጋበት፣ ለመላእክትም መመላለሻ ይሆን ዘንድ የወርቅ መሰላል ከምድር እስከ ሰማይ የተተከለበት፣ ለዚህ ገዳም ክብር ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ጻድቃን ሰማዕታትን መላእክትንና እናቱን አስከትሎ በግርማ ሞገሱ ስለወረደበት፣ እንዲሁም እንደ ሰው ተወልደው እንደ መላእክት ስለኖሩት የኢትዮጵያን ሕዝብ ለማስማር 262 ዓመታትን በተጋድሎ ስለቆዩትና ስለ ገዳሙ መስራች አባት የሚያወሳ መርሃ ግብር ይዘንላችሁ ቀረብን። እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። ይህ ታላቅ ገዳም በቅዱስ ላሊበላ ዘመነ መንግስት የተመሰረተ ሲሆን ገዳሙን የመሰረቱት ታላቅ አባት በምድር ከ500 ዓመታት በላይ የኖሩና ከሀገረ ግብጽ ወይም ከላዕላይ ግብጽ ንሂሳ የመጡ ሲሆን የትውልድ ቦታቸው በአሁኑ ጊዜ ባእሂት አልሃገራ ይባላል። የገዳሙ መስራች የነበሩት ታላቅ አባት ይህንን ገዳም ከመመስረታቸው አስቀድሞ ሕይወታቸው እንዴት ነበር ቢሉ እንደ ሰው ተወልደው እንደ መላእክት ኑረዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ዕለት ተወልደዋል። በተወለዱ ሰዓትም በፍጥነት ተነስተው ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብሎ በማመስገን ምስጋናን መብልና መጠጣቸው አደረጉት። ፈጽሞ ምድራዊ መብልና መጠጥን ሳይመገቡ ሳይጠጡ ለምስጋና ተግተው በመኖራቸውም መላእክትን ይመስሏቸዋል ይላል ገድላቸው። 3 ዓመት ሲሆናቸው በቅዱስ ገብርኤል አማካኝነት ሰማያ ሰማያትን ጎብኝተዋል። ከእመቤታችን ከቅድስት ድንግል ማርያም እና በገነት ካሉ ቅዱሳን ዘንድ ቀርበው ተባርከዋል። ከቡራኬው መልስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቀርበውም ጌታችን እንዲህ በማለት ታላቅና ቅዱስ የሆነውን ቃል ሰጥቷቸዋል። በመንግስቴ ከኔ ጋር ትነግሳለህ። እስከዛ ድረስ ግን ከሚደርስብህ ፈተናና አጋንንት እንቅፋትም በድልና በጽናት እንድታልፍ ብርታት እሆንሃለሁ በማለት ቃል ገብቶላቸዋል። ከዚያም ከሰማያ ሰማያት መልአኩ ይዟቸው ወደ ምድር ወረደ። ገዳማውያን ከከተሙበት ገዳም ዘንድ ወስዶ ከበሩ አኖራቸው። ከዚህ ገዳም የሚገኙትና በብዙ ተጋድሎ እያገለገሉ ያሉት አባት አባ ዘመደ ብርሃን የተባሉት አባት ደግሞ አሳድገው አስተምረው እስከ ማዕረገ ምንኩስና አደረሷቸው። ከምንኩስና ማዕረጋቸው በኋላ ሀብተ ፈውስ ተሰጥቷቸዋል። የተሰጣቸውን ሀብተ ፈውስ ተጠቅመው በአንድ ቀን እልፍ ዕውራንንና አንካሳን ፈውሰዋል። ኤጲስቆጶሳት፣ ካህናት እንዲሁም ምዕመናን ዝናቸውን ሰምተው እየመጡ የጸሎት ግብራቸውን በሚያስታጉሉባቸው ጊዜ በጸሎትና በታላቅ ተጋድሎ መኖር የሚፈልጉትን ሕይወት በእጅጉ ስለረበሸባቸው አምላካቸውን አጥብቀው ጠየቁ። አምላኬ ሆይ ፍቃድ ቢሆን አንተን በማመስገን ብቻ ተወስኜ ተደብቄ የምኖርበትን ቦታ ስጠኝ አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስም ወደ በረሃ ትወጣለህ፣ አንተ ታያለህ እንጂ ሰዎች አንተን ማየት አይቻላቸውም፣ ከዛሬ ጀምሮ ትሰወራለህ ብሎ ጻድቁ በእጅጉ የሚፈልጉትን ቃል ሰጣቸው። በተጨማሪም በዘመድ በጓደኛ ፈንታ 60 ነብርና 60 አናብስትን ሰጥቼሃለሁ አላቸው። አቡኑ እነዚህን ሁሉ አናብስትና ነብሮች ምን እንደሚመግቧቸው ግራ ተጋብተው ጌታችንን በጠየቁት ጊዜ አንተ የቆምክባትን ትቢያ ልሰው ይጠግባሉ፣ ለዘላለም ፈጽሞ አያስቸግሩህም አላቸው። ዳንኤል በአናብስት ጉድጓድ በተጣለ ጊዜ አናብርቱ እንደ ድመት ከእግሩ በታች ሆነው እንደተኙ ሁሉ አናብርቱና አንበሶቹ እሳቸው የረገጡትን ትቢያ ይልሱም ይታዘዟቸው ነበር። ለእሳቸው የተስማማቸውን ቃል ይዘው ወዲያውኑ ተሰውረው ለ300 ዓመታት ወደ ኖሩበት ወደ ግብጽ በረሃ ገቡ። ከ300 ዓመታት በኋላ ወደ ኢትዮጵያ እንዲመጡ ሲታዘዙ የእናትህ የእመቤታችን የቅድስት ድንግል ማርያም አስራት ሀገር ይህቺ የቅዱሳን ከተማ ሩቅ እንደሆነች አውቃለሁ፣ መንገዱንስ በማን መሪነት እሄዳለሁ ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቁት። በዚህ ጊዜ በእግዚአብሔር ፈቃድ በቅዱስ ገብርኤል መሪነት ከአናብርትና ከአንበሶቻቸው ጋር በደመና ተጭነው ወደ ሀገረ ኢትዮጵያ መጡ።
ወደ ምድረ ኢትዮጵያ መጥተው ለመጀመሪያ ጊዜ እግራቸው የረገጣት ምድርም ምድረ ከብድ ትባላለች። የጻድቁም ስም አቡነ ገብረ መንፈስ ቅዱስ ይባላል። ለምድረ ከብድ ስም አወጣጥ ምክንያት የሆነው ጻድቁ ከዚች ምድር በስጋ ሲለዩ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከንጽሕተ ንጹሐን ከቅድስት ድንግል ማርያም ጋር በአንድነትና በሶስትነቱ ተገልጦ ከሊቃነ መላእክት ጻድቃን ሐዋርያት ወደዚች ቅዱስ ስፍራ የጻድቁን ነፍስ እንዲቀበሉ ውረዱ ብሎ ሲያዛቸው መላእክቱም በተዘረጋው የወርቅ መሰላል ወደዚች ምድር ሲወርዱ ይህንን ሁሉ ግርማ ይህንን ሁሉ መለኮት መሸከም ከብዷት ምድሪቱ ራደች፣ ተንቀጠቀጠችም። በዚህን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ትንቀጠቀጫለሽ ብሎ ምድርን ሲጠይቃት ጊዜ ከበድከኝ፣ ይህንን ያንተን ግርማና መለኮትህን ማንስ ችሎ ይሸከማል ብላ መሰረቷን ለቃ መንሸራተት ጀመረች። ጌታችንም በይ እንግዲህ ጽኚ፣ ከዚህ በኋላም ከብድ ብዬሻለሁ ብሎ የሰማይና የምድሩ ገዢ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ባለቤቱ ነው የሰየማት። አቡነ ገብረ መንፈስ ቅዱስ ከታላቁ ምድረ ከብድ ተነስተው ወደ ተለያዩ ገዳማት የተዘዋወሩ ሲሆን በተለይ ለመዘዋወሪያነት የተጠቀሙት እንደ ከዚህ ቀደሙ ደመናን ሳይሆን በዚህ በገዳሙ ውስጥ የምትገኝና የራሳቸው ብቻ የሆነች ዋሻ ሰረገላ የምትባል መንገድ አለቻቸው። በዚች መንገድ ሲመላለሱ እድሜ ዘመናቸውን ያልተለያቸው ቅዱስ ገብርኤል እየመራቸው ከምድረ ከብድ በጥቂት ርቀት ላይ የሚገኘውና በደብረ ታቦር ምሳሌ ወደ ሆነችው ደብረ ዝቋላና ወደ ሌሎች ታላላቅ ገዳማት ተዘዋውረው ባርከዋል። ብዙ ብዙ ተአምራትንም ፈጽመዋል። ጻድቁ በምድረ ከብድ ከምድር በላይ ከሰማይ በታች ሆነው 7 ዓመት እንደ ትኩል አምድ ሆነው ዓይናቸውን ሳይከድኑ 7 ዓመት ቆመው ጸልየዋል። ሰይጣንም በምቀኝነት ተነሳስቶ ቁራን ተመስሎ ዓይናቸውን አንቁሮ አሳወራቸው። ሁለት ሱባኤ ሲፈጽሙ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው እፍ ብለው አድነዋቸዋል። በ1414 ዓመተ ምህረት ግድም ንጉሥ እንድሪያስ ገዳሙን አስገብሮ ወደ 700 የሚጠጉ መነኮሳት እንዲኖሩበት አድርጓል። ይህ ገዳም በዚህ ሁኔታ እስከ 15ኛው መቶ ክፍለ ዘመን ድረስ የቆየ ቢሆንም በዲያብሎስ አዛዥነት እየተመራና ሆን ብሎ ቅዱሳን መካናትን እያወደመ አብያተ ክርስቲያናትን እያጠፋ መነኮሳትን እያረደ የክርስቶስ ራስ የሆነችውን ቦታ ለማጥፋት የዘመተው ግራኝ አህመድ ከብዙ ጥፋቶችና ውድመቶች በኋላ ምድረ ከብድ ደረሰ። ምድረ ከብድም እንግዲህ ከሱ ሰይጣናዊ አለንጋ ፈጽሞ አልተረፈም። ዘርፎ አቃጥሎ አልረካ ቢል መነኮሳቱን በአሰቃቂ ሁኔታ ገደለ። ምድረ ከብድም በዚህ ምክንያት በሚያሳዝን ሁኔታ ለመጀመሪያ ጊዜ ተፈታ። ምድረ ከብድ ከተፈታ ከብዙ ዘመን በኋላ በ17ኛው መቶ ክፍለ ዘመን በንጉሥ ሳህለ ሥላሴ ዘመነ መንግስት ከነሙሉ ክብሩ ለመመለስና ለማቋቋም ታስቦ አነስተኛ ቤተክርስቲያን ተሰራ። ገዳሙ አቡነ ገብረ መንፈስ ቅዱስ ባስቀመጡለትና በጥንቱ ስርዓት እንዲተዳደር ተደረገ። በታላቁ ንጉሥ እምዬ ምኒልክ ዘመነ መንግስትም በፊት አውራሪ ሀብተ ጊዮርጊስ አስተባባሪነት አሁን ያለው ቤተክርስቲያን በሳር ክዳን ቆንጆ ተደርጎ ተሰራ። በአባታቸው ትዕዛዝ የተገነባውን ቤተክርስቲያንም ለማደስ ንግስተ ነገስታት ዘውዲቱ ከሳር ወደ ቆርቆሮ በሚያምር ሁኔታ መልሰውታል። መቼም እግዚአብሔርና የሰው ልጅ ስምምነት ሲኖረው ዲያብሎስ አይወድምና ይህንን ገዳምም በድጋሚ ለማስፈታት ጥረቱን ቀጥሎ በ1930 ዓመተ ምህረት ገደማ የገዳሙ ርስት እየተነጠቀ ወይም ቀስ በቀስ ገዳሙ መሬቱን እያጣ መጣ። ይሄ ደግሞ በጣም የባሰውና በተለይ በደርግ ዘመነ መንግስት የታወጀው የመሬት ላራሹ አዋጅ ደግሞ ገዳሙን ሙሉ በሙሉ መሬት አልባ አደረገው። ለአንድ ገዳም መሬት ማለት ራሱን ማስተዳደር የሚችልበት፣ ገዳም ውስጥ ያሉ መነኮሳትን የሚረዳበት ዋነኛ መንቀሳቀሻ ሀብቱ ነው። ይህን ሀብት ገዳሙ ሲያጣ ከ1967 ዓመተ ምህረት እስከ 1962 ዓመተ ምህረት ድረስ በድጋሚ ተፈቷል። በ1992 ዓመተ ምህረት ደግሞ ዓለምን የናቁ ስጋዊ ፍላጎታቸውን ወደ ጎን ያሉና በቁጥር ወደ 40 የሚጠጉ መነኮሳት ወደ ገዳሙ መጡ። 40ው መነኮሳት ወደ ምድረ ከብድ ሲደርሱ ያቺ ጌታችን መድኃኒታችን ኢየሱስ ክርስቶስን፣ እናቱን፣ ሊቃነ መላእክትን፣ መነኮሳትን፣ ጻድቃን ሰማዕታትን አስከትሎ በአንድነቱና በሶስትነቱ የጻድቁን ነፍስ ለመቀበል የተገለጠባት ምድር እንዳልሆነ ሆና ግርማዋ ተገፎ ቢያገኟት ጊዜ በእጅጉ አዘኑ።
መነኮሳቱም ገዳሙን ቀስ በቀስ ወደ ቀደመ ክብሯ ለመመለስ በብዙ ታገሉ። መነኮሳቱ አርሰው የሚዘሩበት መሬት አልነበራቸውም። መሬት አልባነት በድጋሚ ገዳሙን እንዳያስፈታው ይዘው የመጡትን እየተጠቀሙ እንዲሁም በሳምንት እየወጡ እህል እየገዙ በመምጣት ለጥቂት ጊዜ ቢቆዩም የእጃቸው ጥሪት መመናመን በመጀመሩ ነገሮች ከአቅማቸው በላይ እየሆኑ መጣ። ገዳሙን ለሁለተኛ ጊዜ እንዲፈታ ያደረገው ከባድ ነገር መሬት ማጣት መሆኑን ጠንቅቀው በማወቃቸው ከዚህ በፊት ያልተሞከረ ነገርን እንደ መፍትሄ ለመጠቀም ተነሱ። ከአካባቢው ነዋሪ ለአንድ ዓመት የሚሆን ቀለብ በመሰብሰብ ገዳሙን ወደ ማስተዋወቅ ፊታቸውን አዞሩ። ይዞታንም የማስመለስ ስራን ጎን ለጎን አጥብቀው ጀመሩ። በዚህ ምክንያት ምድረ ከብድ ከተቀበረበት መውጣት ሲጀምር የአብነት ተማሪዎች ምድረ ከብድን መክበብ ጀመሩ። ምዕመናን ከየቦታው መሰባሰብ ጀመሩ። የመናንያን እናትና አባቶች በዓት በጥሩ ሁኔታ ተገነባ። ገዳሙም ቀስ በቀስ ወደ ጥንቱ መመለስ ጀመረ። በ1992 ዓመተ ምህረት ወደ ምድረ ከብድ የመጡት መነኮሳት ምድረ ከብድን ከመፈታት ለመታደግ ሲሉ ብዙ ዋጋ ከፍለዋል። በጣም የሚደንቀውና የሚከብደው ግን አብነት ተማሪዎችን በምድረ ከብድ እንዲሰነብቱ፣ ትምህርታቸውን እንዳያቋርጡ ተተኪ ለማፍራት ሲባል አንድ መናኝ የሚሰጠውን የቀን ቀለቡን ግማሹን ብቻ እየተመገበ ግማሹን ለአብነት ተማሪዎች ያካፍል ነበር። በዚህ መንገድ ተማሪዎቹ ሳይበተኑ በሰላም ትምህርታቸውን መከታተል እንዲችሉ ተደርጓል። በምድረ ከብድ ከመንበሩ ስር የሚፈልቀው ጸበል ውስጥ ለውስጥ በመውረድ ከቤተ ክርስቲያኑ ትንሽ ራቅ ብሎ ወደ ምድረ ገጽ ወጥቶ ይፈሳል። ጸበሉ ከቤተ ክርስቲያኑ ርቆ የፈለቀበት ምክንያት ይህ ቦታ በቀድሞ ዘመን የነበሩ ቅዱሳንና ስውራን እንዳይረበሹ ነው። ቤተ ክርስቲያኑ በአሁኑ ሰዓትም በብዛት አርምሞ የበዛበትና በአዕዋፋት ድምፅ የታጀበ ነው። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራና ስቃይ ሁሉ ያሻግርልን።